ታዋቂውና ዝነኛው ድምፃዊ ዮሴፍ ገብሬ፣ ማለትም ሁላችሁም በምታውቁት ስም ጆሲ in the House፣ የቀድሞ የጄቲቪ ባለቤት፣ በመልካም ስነ ምግባሩ የምታውቁት ማለት ነው። ከልጆቹ እናት ጋር ሰጣ ገባ ውስጥ መግባቱ ሰምቷል። የልጁ እናትም ልትከሰው እንደሚችልም መረጃዎች ያሳያሉ ማለት ነው። ከልጁ እናት ጋር ምን አጋጠማቸው? ሰፋ ያለ መረጃ ይዘን መጥተናል። አብራችሁን ቆዩ። በሌላ መረጃ ስናቀና እንግዲህ ለበርካታ ጊዜ ስትጠበቅ የነበረችው ጣናነሽ መርከብ ከጅቡቲ ተነስታ ባህር ዳር መድረሷም ተሰምቷል። እንግዲህ ሹፌሯም 500 ሺህ ብር ተሸልሟል። በርካታ መረጃዎች አሉ ስለሷ ጉዳይ አዲስ መረጃ ይዘን መጥተናል። አብራችሁን ቆዩ። በሌላ መረጃችን ስናቀና 50 ሚሊዮን ብር ያገኘችው እንስት ሰሚነሽ ኪዳነ ምሕረት ነው ያደረገችልኝ በማለት በይፋ ስለ ሰሚነሽ ኪዳነ ምሕረት መስክራለች። እሱም በተመለከተ ሰፋ ያለ መረጃ ይዘን መጥተናል። በ social media እጅግ አነጋጋሪ የሆነችው ዋንቲያ ትልቅ አምባሳደር መሆኗ ተሰምቷል። ይህንም ተመልክቶ በርካታ ሰዎች እሷ ላይ ስሞታ እያቀረቡ ነው። ምን በተመለከተ ነው፣ ይገባታል አይገባትም የሚለውን አብረን የምናየው ይሆናል። ውድ የተከበራችሁ ተመልካቾቻችን ቆይተናል። እንደተለመደው አካውንታችን እንዲንቀሳቀስ ሁላችሁም like በማድረግ ጀምሩ። እኔን subscribe ያላደረጋችሁ subscribe በማድረግ ጀምሩ። በሀገር ውስጥም በውጭ ሀገር የምትገኙ የሚኮ ቤተሰቦች እንኳን ደህና መጣችሁ። እስከ ፕሮግራማችን ፍጻሜ ድረስ አብሬያችሁ ቆይታ የማደርገው የምንጊዜም ወዳጃችሁ ሚኮ ነኝ። መልካም ቆይታ ይሆንላችሁ። ወደ መጀመሪያው መረጃችን የምንሸጋገረው እንግዲህ እጅግ አነጋጋሪ የሆነችው የዋንትያ ጉዳይ ነው። ዋንትያ ከዚህ በፊት በኢቢኤስ ቀርባ ልጄን ተደፍሬ ነው የወለድኩት ማለቷ የሚታወቅ ነው። እንደገና በቲክቶክ እና በ social media በጣም ዝነኛ የሆነች ከ1 ሚሊዮን በላይ ተከታይም እንዳፈራች የሚታወቅ ነው። የአንድ ልጅም እናት ነች። በቅርቡ ትልቅ አምባሳደር መሆኗ ተሰምቷል ማለት ነው። በርካቶች ደግሞ አምባሳደርነቱን አልተቀበሉትም። በምን ምክንያት? እስቲ አዳምጠን እንምጣ።
የዋንትያ ጉዳይ እያነጋገረ ይገኛል። አምባሳደር መሆን ይገባታል እንዲሁም ደግሞ መሆን አይገባትም የሚሉ ክርክሮች እንግዲህ በዚህ ሰዓት በማህበራዊ ሚዲያው እየተመለከትን እንገኛለን። በርካቶች ታዲያ ከዚህ ቀደም የትኛው ድርጅት ነው አንድን ታዋቂ ግለሰብ የድርጅቱ brand ambassador አድርጎ ሲያስፈርም የትምህርት ደረጃ የሚጠይቀው በማለት እንደ ምሳሌነት ደግሞ ግሩም ኤርሚያስን የአባይ ባንክ፣ አለማየሁ ታደሰ የንግድ ባንክ እንዲሁም ደግሞ የፓልም ሪል ስቴት፣ ሀናን ታሪክ ለካናል ፕላስ፣ አቡበክር ናስር አይፐስ ሳሙና፣ ሉላ ገዙ የሮያል ፎም እንዲሁም ደግሞ ሰለሞን ቦጋለ የጸደይ ባንክ አምባሳደር ሆነው ሲፈርሙም የትምህርት ደረጃቸው ተጠይቆ አይደለም ያሉ ሲሆን ምን ያህል ተመልካች እንዳላቸው፣ ህዝቡ ለነሱ ምን አይነት ቦታ እንዳለው ተጠንቶ አንድ ድርጅት አንድን ታዋቂ ግለሰብ የድርጅቱ brand ambassador አድርጎ ሲሾም በዚህ ታዋቂ ግለሰብ ምርትና አገልግሎታችን ብናስተዋውቅ ይበልጥ ተደራሽ እንሆናለን ብለው ጥናት አድርገው ነው የሚያስፈርሙት። የዋንትያም ጉዳይ ከዚህ የተለየ አይደለም ሲሉ በርካቶች እንግዲህ ተደምጠዋል። በዚህ ጉዳይ እናንተስ ምን ትላላችሁ? ሀሳባችሁ አጋሩኝ። ለተጨማሪ አዳዲስ መረጃዎች የ plus ምልክቷ በመንካት
ተመልካቾቻችን፣ ዋንትያ በጣም ብዙ መከራዎች ያሳለፈች እህት ነች። በኢቢኤስ ላይ ቀርባ እንግዲህ እንደምታዩት ደግሞ በልጄን ተደፍሬ ነው የወለድኩት በማለት ወርና አነጋጋሪ መሆኗ የሚታወቅ ነው። ከዛም በኋላ ደግሞ በቲክቶክ ላይ መታ በአጭር ጊዜ ውስጥ ወደ 1.1 ሚሊዮን በላይ ተከታይ ማፍራቷ የሚታወቅ ነው። አሁን ደግሞ ለእሷ ከፍታ ላይ የሚያስገኝ አምባሳደር ሆና ተሹማለች። በርካታ ብሮችን የሚያስገኛት ትልቅ ስራ መረካከቧም እንግዲህ ይህን ተመልክቶ ነበር እንግዲህ ዋንትያ ላይ በርካታ ሰዎች ስሞታ ያቀረቡት ማለት ነው። አምባሳደር ለመሆን እውቀት አይጠይቅም ወይ? ያለ እውቀት እንዴት ነው አምባሳደር የምትሆነው? የሚሉ በርካታ ሰዎች በ social media እንግዲህ ተጽዕኖ ለመፍጠር ሞክረዋል። በዋንትያ አምባሳደርነት ቅር ያላቸው ይመስላሉ። በርካቶች ደግሞ ይገባታል፣ አምባሳደር መሆን ትችላለች፣ ብዙ ተከታይ ያላት፣ ተደማጭም ተወዳጅም ስለሆነች አምባሳደር መሆን ትችላለች። እነ ግሩም ኤርሚያስ በርካታ አርቲስቶችም አምባሳደር ሆነዋል። እሷ ማትሆንበት ምክንያት ምንም ነገር የለም በሚል እንግዲህ ተቃራኒ ሀሳቦች እርስ በርስ ተጋጭተው ሀሳብ አስተያየታቸውን እየሰጡ ነው የሚገኙት። እኔ በበኩሌ ዋንትያ እንኳን ደስ ያለሽ ነው የምለው። እንኳን ለዚህ አበቃሽ። ብዙ ተከታይ ያላት ብዙ influencer ነች። በጣም በዚህ አጋጣሚ ከ1.1 ሚሊዮን በላይ ተከታይ ስላላት ያርግላት፣ ትስራ፣ ብር ለልጇ ትትረፍ። ስለዚህ በዚህ አጋጣሚ እነዚህ ቀናተኛ ሰዎች please አድባችሁ ተቀመጡ ለማለት ነው። አድባችሁ ተቀመጡ። ልክ አይደለም። በቃ ሰው ሲያልፍለት እሺ በሉ። ግድ ምናምን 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 ሌላ ታሪክ ውስጥ ባትገቡ ጥሩ ነው። ለእናንተ የተቀመጠው እንጀራ ሌላ ነው፣ ለዋንትያ የተቀመጠው እንጀራ ሌላ ነው። ስለዚህ በሰው እንጀራ አትጨቃጨቁ ለማለት ነው። እናንተስ ምን ትላላችሁ? ዋንትያ አምባሳደርነቱ ይገባታል አይገባትም? እኔ ይገባታል። ምንም አያገባንም እኛ። ስለዚህ ወደ ሁለተኛው ቪዲዮአችን የምንሸጋገረው ይህ ቪዲዮ የሚያጠነጥነው በሀገራችን ላይ ሊከሰት የታሰበውን አደገኛ ጦርነት ነው። ከዚህ በፊት ለበርካታ ጊዜያት ሲደረግ የነበረው ጦርነት የምታስታውሱ ይሆናል። በተለይ በሰሜኑ በትግራይ በቲዲኤፍ በህወሓትና በገዢው መንግስት መካከል የተደረገ ጦርነት ነበረ። እሱ ጦርነት አብቅቶ ሰላም ሰፍኖ በፕሪቶሪያ ተስማምተው ወደ አዲስ ምዕራፍ እንደገቡ የሚታወቅ ነው። አሁን ደግሞ እንደገና ጦርነት ለመጀመር ዳዴ ላይ መሆናቸው በርካታ ሕዝብን አስቆጥቷል። በርካታ ሰዎችም ከዚህ በኋላ አንዋጋም፣ ለማንም ብለን እኛ አካለ ጉዳተኛ መሆን አንችልም፣ ዊልቸር ላይ መቀመጥ አንችልም፣ ለፖለቲከኛ ብለን እኛ ዘመቻ ጀምሯል ማለት ነው። በጣም በርካቶችን ልብ የሰረቀ አንድ ንግግር አሰማችኋለሁ። እስቲ በጣም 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 ስሜት የሚነካ ንግግር ነው። ይሄ ልጅ አዳምጡት።
እቺን ሀገር ተመልከቷት። በጣም ነው አይደል የምታምረው? ጋዛ ትባላለች። አሁን ደግሞ እቺ ውብ ከተማ ምን እንደምትመስል ላሳያችሁ። አሁን በዚህ ሰዓት ማለት ነው። ተመልከቱ። አመድ ሆናለች እንደምትመለከቱት። እነዛ የሚያማምሩ ፎቆች የሉም፣ ፍርስራሽ ሆነዋል። ያ ቅድም ያያችሁት የሚያምረው ከተማ እንደዚህ አመድ ሆኗል። በምን ምክንያት? በጦርነት። ጋዛ ላይ ህፃናት ከዚህ በፊት እንደዚህ ነበር የሚቦርቁት። ተመልከቱ። ሀገራቸው ሰላም እያለች እንደምትመለከቱት በዚህ መንገድ ሀገራቸው ላይ ይጫወታሉ፣ ይቦርቃሉ። ዛሬ ግን በዛ አስከፊ ጦርነት ምክንያት ጋዛ ላይ እንደዚህ ሲቦርቁ ሲጫወቱ የነበሩ ህፃናት አሁን በምን አይነት ሁኔታ ውስጥ እንዳሉ ተመልከቱ። ሞኝ ከራሱ ብልጥ ደግሞ ከሰው ይማራል ይባላል። ኢትዮጵያዊ ነኝ የሀገሬ ሰላም ያሳስበኛል የምትሉ ግን አንድ ያዳምጡኝ እስቲ። የአንድ ሀገር ሰላም ማጣት፣ ጦርነት፣ እርስ በርስ መባላት ምን ያህል ጥፋት እንደሚያደርስ አያችሁ። እኛ ኢትዮጵያውያን አሁን እየሄድንበት ያለው መንገድ በዘረኝነቱና በፖለቲካው በዚህ ከቀጠለ እንደነሱ ማንሆንበት ምንም ምክንያት የለም። ኢትዮጵያ በምትባል እናት ሀገራችን አማካኝነት የአንድ እናት ልጆች ሆነን ሳለ ወንድም ከወንድም እርስ በርስ በጦርነት ዋጋ ከፍለናልም እየከፈልን ነው። ወንድም ከወንድም በሚያደርገው ጦርነት ሁሌም እንደምለው አሸናፊም ሆነ ተሸናፊ የለም፣ የሚያስከብሩትም ድንበር የለም። ምክንያቱም እናት ሀገር ኢትዮጵያ ያላት ድንበር ከኬንያ፣ ከሶማሌ፣ ከጅቡቲ እንጂ እርስ በርስ አማራ ከኦሮሞ፣ ኦሮሞ ከአማራ፣ ትግሬ ከአማራ፣ አማራ ከትግሬ፣ ወላይታ ከሲዳማ፣ ሲዳማ ከወላይታ ድንበር የለን። ስለዚህ እንደ ኢትዮጵያዊነታችን ዘረኝነት ውስጥም ሆነ ፖለቲካ ውስጥ የሌለን የሀገራችን የኢትዮጵያ ጉዳይ ሊያሳስበን ይገባል። የሀገራችን ሰላም መሆን እንደሚያስደስተን ሁሉ የሀገራችን ሰላም ማጣት ሊያሳስበን ይገባል። ሰላም ደግሞ እንደዚህ ቁጭ ብለን በምኞት የሚመጣ ነገር አይደለም። ሰላም የሚመጣው እያንዳንዳችን ለሰላም በምናበረክተው አስተዋጽኦ ነው። በግሌ ለሀገሬ ሰላም እኔ ምን አደረግኩ፣ ምን አበረከትኩ፣ ከምኞት ያለፈ ብለን እያንዳንዳችን ራሳችን ልንጠይቅ ይገባል። የኔ አስተዋጽኦ እኔ ምን አበረከትኩ ልንል ይገባል። ስለዚህ አሁንም ደግሜ እላለሁ፣ ሞኝ ከራሱ ይማራል፣ ብልጥ ግን ከሌሎች ይማራል። ስለዚህ እኛ ኢትዮጵያውያን አሁን ከያዝነው መንገድ አንጻር ሞኝ ሆነን ከራሳችን ከመማር ይልቅ ብልጥ ሆነን ከሌሎች ተምረን በሰላምና በፍቅር በአንድነት ብንኖር ይሻላል እላለሁ።
እንግዲህ ሰምታችኋል። ውድ የተከበራችሁ በጣም ምርጥ ንግግር ነው የተናገረው። ከዚህ ውጭ ንግግር የለም፣ የምጨምርበት የምቀንስበት የለም። ሰላም ለሀገራችን፣ ጦርነት ይብቃ፣ ወጣቶች ይስሩ፣ ይለወጡ፣ እናት አታልቅስ ነው የምለው። ወደ ቀጣይ ቪዲዮ እንሸጋገራለን ወንድሞቼ። በርካቶችን ወደ አስደነገጠው እጅግ ጨካኝ አረመኔ የተሞላበት ወንጀል ነው የምንሸጋገረው። በርካቶች ወደ ክፍለ ሀገር ዘመድ ጥየቃ፣ ወደ ተለያዩ ቦታዎች በመኪና ይጠቀማሉ ማለት ነው። መኪና ሲጠቀሙ አሁን እንደ ድሮ አይደለም። በጣም በርካታ ነገሮች አሉ መንገድ ላይ የሚያጋጥሙ። ይህም በጣም እጅግ ዘግናኝ በርካቶች ሊጠነቀቁበት የሚገባ መረጃ የምንሸጋገረው እጅግ በጣም ያሳዝናል። ሶስት ልጆቹን አጥቶ ወደ ላይኛው ሄዷል ማለት ነው። እንዴት ምን አጋጠመው? ሲያዳምጠን እንምጣ።
እጅግ ያሳዝናል። ሁለት ልጆቹ ያለ እናት እያሳደገ የነበረው ሹፌሩ አባት በታጣቂዎች መገደሉ ተሰምቷል። ልጆችም እንግዲህ ያለ ወላጅ ቀርተዋል ማለት ነው። መነሻው ከአዲስ አበባ ያደረገ ጊዮን ባስ ወደ ደብረ ማርቆስ እየሄደ ባለበት ሰዓት ነው እንግዲህ ጠዋት 4 ሰዓት አካባቢ አሊደሮ ላይ በአጋቾች በተከፈተበት ተኩስ ሹፌሩ ጨምሮ አምስት ሰዎች መሞታቸው ተሰምቷል። ታጣቂዎቹ ተሳፋሪዎችን ለማገት ሹፌሩን ቁም ብለውት እንደነበር የጠቀሱት ምንጮቹ ታዲያ ባለመቆሙ ምክንያት ተኩስ በመክፈት ጎማው በመምታት ሹፌሩን ጨምሮ አምስት ሰዎች ገለው መሰወራቸው ተሰምቷል። የቆሰሉ ተሳፋሪዎች ሰላሌ ሆስፒታል መግባታቸው ተገልጿል። የሚያሳዝነው የባሱ ሹፌር ጌቾ ይባላል። የሁለት ልጆች አባት የነበረ ሲሆን ሚስቱ ከ2 ዓመት በፊት በካንሰር ህመም እንግዲህ እንደሞተች ተነግሯል። እንግዲህ ሁለት ልጆቹ ያለ ወላጅ ቀርተዋል ማለት ነው።
እንግዲህ እንደሰማችሁት ነው። ጊዮን ባስ አሽከርካሪ የሆነው አንድ እንግዲህ በጣም ምስኪን አባት ሁለት ልጆቹን ይዞ ወደማይመለሰው ዓለም ሄዷል ማለት ነው። በጣም እጅግ ያሳዝናል። ጉዞ የምታደርጉ ሰዎች እጅግ ጥንቃቄ አድርጉ። በተለይ በጣም ከባድ ሽፍታ፣ ወንበዴ የሚበዛበት ቦታዎች አሉና አሁን መንገድ ላይ በጣም ሰላም አይደለም እንደ ድሮ። ብትችሉ ብትችሉ ብር ከተቻለ plane ብትጠቀሙ ጥሩ ይመስለኛል። በተለይ ወደዚህ ወደ ሰሜኑ አካባቢ ላይ በጣም እጅግ ከባድ ነው። እንግዲህ ይሄ ግለሰብ ማለት ነው በርካቶችን ለማትረፍ አልቆምም ብሎ ቢንቀሳቀስም ጎማውንና በርካታ ተሳፋሪዎችን ተኩስ በመክፈት ጉዳት አድርሰዋል። መረጃ በርካቶችን አስደንግጧል ማለት ነው። ይህ መረጃ በርካቶችን አሳዝነዋል፣ በርካቶችን አስለቅሰዋል። በትግራይ ክልል አንድ ሕፃን ታግቶ ከ2 ሚሊዮን ከተጠየቀ በኋላ የደረሰበት እጅግ አደገኛ ወንጀል በጣም በርካቶችን አሳዝኗል። እስቲ መረጃ አዳምጠን ነው የምንመለስ።
እጅግ ያሳዝናል። የምትመለከቱት ሕፃን ልጅ ተገድሎ የውሃ ቧንቧ ቱቦ ውስጥ ተጥሎ ተገኝቷል። በትግራይ ክልል እንዳ ባጉና ከተማ ነዋሪ የሆነ ሕፃን ናኦድ ተክላይ ከቀናት በፊት ታግቶ የነበረ ሲሆን ዛሬ ሕይወቱ አልፎ ተገኝቷል። አጋቾቹ የሕፃኑን ቤተሰብ 2 ሚሊዮን ብር እንደጠየቁ የተሰማ ሲሆን ታዲያ አጋቾቹ ይህንን መስኪን ሕፃን ልጅ በአሰቃቂ ሁኔታ ገድለው የውሃ ቱቦ ውስጥ ጥለው የጠፉ ሲሆን አሰቃቂ ወንጀልም በርካቶችን እንዲሁም ደግሞ የልጁን ቤተሰብ እጅጉን ልባቸውን የሰበረ ነው።
እንግዲህ ውድ የተከበራችሁ ተመልካቾቻችን ይህን ህፃን ገለው ቱቦ ውስጥ ጥለውታል። የጠየቁት 2 ሚሊዮን ብር ነው። ቤተሰቦቹ ተሯሩጠው ማድረስ ስላልቻሉ፣ 2 ሚሊዮን መስጠት ስላልቻሉ ይህንን ምስኪን ህፃን ገለው ቱቦ ውስጥ ጥለውታል ማለት ነው። እጅግ በጣም እጅግ እጅግ አደገኛ ጊዜ ላይ ደርሰናል። ጸሎት ልናደርግ ይገባል። እርስ በርስ እየተጨካከን ነው። ለህፃን የማይራራ፣ ለሴት የማይራራ ጨካኝ ህዝብ እየተፈጠረ ነው እና ሁላችንም እርስ በርስ ልንጸልይ ይገባል ማለት ነው። ወደ ቀጣይ መረጃችን እንሸጋገራለን። በርካቶችን ያስደሰተ ተግባር ደግሞ ወደ ሰሚነሽ ኪዳነ ምሕረት እየሄደች ትኬት ቆርጣ ነበረ። ይህ የሎተሪ ትኬት 50 ሚሊዮን ብር እንዲደርሳት ተደርጓል ማለት ነው። እቺ ግለሰብም በይፋ በመውጣት ሰሚነሽ ኪዳነ ምሕረትም እውነትም ሰሚነሽ በማለት አመስግናለች። Comment ላይ ሁላችሁም ሰሚነሽ ኪዳነ ምሕረት እያላችሁ አጥለቅልቁት። አመሰግናለሁ።
እናቴ ሰሚነሽ ኪዳነ ምሕረት እኔን የሰማችሁ ሁላችሁንም ትስማችሁ። እውነትም ሰሚ ናት። በዚህ በሎተሪ ብቻ እንዳይመስላችሁ፣ በተለያየ ነገሮች ሎተሪ የእድል ጉዳይ ነው። ቦታው ላይ ስለተፈቀደልኝ ነው እና በሌላም ህይወታችሁ በሙሉ ለእናቴ ሰሚነሽ ኪዳነ ምሕረት ጠይቋት፣ ትሰማለሽ። የገዛሁት መንፈሳዊ ጉዞ እየተጓዝኩ ወደ ሰሚነሽ ኪዳነ ምሕረት ሄጄ በነበረ በዛ ቦታ ነው የገዛሁት። መጀመሪያ ማሸነፌን ሳቅ፣ እድለኛ እንደሆንኩ ሳቅ፣ ይህን እድለኝነት ለመረጠኝ ለድንግል ማርያም ልጅ ምስጋና ማቅረብ ነው የፈለግኩት።
ሰማችሁት ነው። የ50 ሚሊዮን ብር እጣ ደርሷታል ማለት ነው። በዚህ ሰዓት በዚህ ኑሮ ውድነት ገንዘብ በሚቸግርበት ሰዓት 50 ሚሊዮን ብር ቀላል አይደለም። እቺ ሴትም ወደ ሰሚነሽ ኪዳነ ምሕረት በመሄድ ሰሚነሽ ኪዳነ ምሕረት አካባቢ የቆረጠችው ትኬት እድለኛ አድርጓታል ማለት ነው። እንግዲህ እግዚአብሔር ፈቅዶላት ነው። በይፋም ሰሚነሽ ኪዳነ ምሕረት እውነትም ሰሚነች ጸልዩ፣ ሂዱና ተደፍታችሁ አልቅሱ መልስ አላት እያለች ነው። በዚህ ሳምንት በፌስቡክ፣ በዩቲዩብ እና በቲክቶክ በተለያዩ ማህበራዊ ሚዲያዎች ሲነጋገርም አነጋጋሪ ጉዳይ የሆነው የአንድ ልጅ ተግባር ነው። ይህ ጉዳይ ወደ 400 ሺህ ብር የተበላውና እንግዲህ ቪዛ ተመቶለት አየር መንገድ ላይ የቀለጠው ግለሰብ ይመለከታል። እስቲ ይህን ቪዲዮ አዳምጠን እንምጣው።
ይህ የምታዩት ወጣት እንዴት 420 ሺህ ብሩን እንደተበላና ምን እንደደረሰበት ልንገራችሁ። እጅግ በጣም የሚያሳዝን ነው። የጉዞ process ለሚያደርግ ድርጅት 420 ሺህ ብር ከፍሎ ቪዛ ተመቶልሃል፣ ትኬትም ይኸው ብለው ይሰጡታል። እርሱም ተቀብሎ ቤተሰብ ተሰብስቦ ቦሌ ዓለም አቀፍ አውሮፕላን ሸኝተውት ይመለሳሉ። እርሱም ሰርቼ ቤተሰቤን እለውጣለሁ ብሎ ወደ ተርሚናል ሲገባም ቪዛው የሐሰት fake ቪዛ ነው፣ መግባት አትችልም ተብሎ ተመልሷል። በጣም ያሳዝናል። ይህ ልጅ ፍትህ ሊያገኝ ይገባል።
ነው ወደ 420 ሺህ ብር እነዚህ ኤጀንሲዎች እንደበሉት ነው መረጃው የሚያሳየው። በጣም በሚያሳዝን ሁኔታ ደግሞ plane አየር መንገድ ሄዶ ትኬት ለመቁረጥ ሲሰናዳ ነው ይሄ fake ነው የተባለው። ይህን ተመልክቶ በዱባይ የሚገኙ በርካታ የስራ ተቋማት ይህን ልጅ አስመጥተው ስራ ሊቀጥሩት እንደሆነ ተሰምቷል ማለት ነው። በርካቶችም በገንዘብ እየረዱት እንደሚገኙ መረጃዎች ያሳያል። እጅግ በጣም የሚያሳዝን ነው። በተለይ እነዚህ ውጭ ሀገር እንወስዳለን የሚሉ ኤጀንሲዎችን በጣም መጠንቀቅ ያስፈልጋል። ሰውን አትመኑ፣ እግዚአብሔርን እመኑ። ገንዘባችሁን አትበሉ። በዚህ ሰዓት አንድ ብር ይጠቅማልና ገንዘባችሁን አትበሉ። ይህን ቪዲዮ ቆርጣችሁ ቲክቶክ ላይ መልቀቅ ትችላላችሁ። ለጥንቃቄ ወደ ቀጣይ መረጃችን እንሸጋገራለን። መረጃችን ስንሸጋገር የቀድሞ የጄቲቪ ቴሌቪዥን ጣቢያ ባለቤትና በመልካም ስነ ምግባሩ የምናውቀው ጆሲ in the house ወይ ደግሞ ዮሴፍ ገብሬ በልጆቹ እናት ማለት ነው ክስ ሊመሰረትበት መሆኑ ተሰምቷል። ይህ በጣም በርካቶች የሚወዱት በስነ ምግባር የሚታወቅ ግለሰብ ምን አጋጠመው? እስቲ አዳምጠን እንምጣ።
ታዋቂው ድምፃዊ ጆሲ ላይ ክስ ቀርቦበታል። ክሱን ያቀረበችበትም የልጁ እናት ስትሆን 7 ዓመት ሙሉ ልጄን ሳሳድግ ዞር ብሎ አይቶኝ አያውቅም። ዛሬ ግን ከ7 ዓመት በኋላ ወላጅ ነኝ ብሎ ከሰሰኝ፣ ለእሱም ተፈረደበት። በአሁን ሰዓትም ከ5 ቀን በኋላ የልጄን እንዳስረክብ በፍርድ ቤት ተፈርዶብኛል ስትል ቅሬታዋን አቅርባለች። የጆሲ in the House የልጅ እናት ነኝ የምትለው ሶሲ ግርማ የተባለችው ግለሰብ በፌስቡክ ገጿም የሚከተለው መልእክት አስተላልፋለች ማለት ነው። ከእርግዝና ጀምሮ አንድ ቀን እንኳን ዞር ብለህ አይተኸኝ የማታውቅ፣ ወልጄ የሆስፒታል ክፍያ ተብሎ ሲደወልልህ እንኳን ስልክህን የዘጋ፣ ለልጄ ወተት መግዣ ልብስና ጫማዬን ስሸጥ ዞር ብለህ ያላየኸኝ፣ ደግሜ ማስታወስ የማልፈልጋቸው እነዛን የጭንቅ ጊዜዎች እንዳስብ ያደረግከኝ፣ ራሴን ለማጥፋት የሞከርኩባቸው እነዛ በጣም ብዙ ጭንቅ ጊዜ ያሳለፍኩባቸው፣ ይሄ ሁሉ ጊዜ ያሳልፍ ግን አንድም ቀን ለማንም ጉድህን ሳልናገር ለልጄ እና ለአንተ ክብር ብዬ ህዝብ እንዳይጠላ ስራውን ይስራ ብዬ ዝም ብዬ ብኖር፣ አንተ ግን ለ7 ዓመታት ካሳደግኩኝ በኋላ እኔ የተሻለ ገቢ ስላለ ልጄ መውሰድ አለብኝ ብለህ የለፋሁበትን ልጄን ቀማኝ። ፍርድ ቤቱም እንኳን ሳይቀር መልስ በምንሰጥበት ቀን የእኛ መልስ በአግባቡ እንኳን ሳይመለከት በዛው ዕለት ፍርዱን በመስጠት ልጄን በ5 ቀን ለእሱ ማስረከብ እንዳለብኝ ገልጾ አሰናብቶናል። እንዴት መልስ በምንሰጥበት ቀን ውሳኔ ይወሰናል? እንዴትስ የእኛ መልስ እንኳን በአግባቡ ሳይታይ ውሳኔ ይወሰናል? ፍረዱ በማለት ህዝቡን እየጠየቀች ትገኛለች። በተጨማሪም ለልጄ እስከ ሞት ድረስ ዋጋ የምከፍልና ስለሆንኩ እስከ ሰበር ድረስ እቀጥላለሁ ብላለች ማለት ነው። እናንተስ በዚህ ዙሪያ ምን ትላላችሁ? ሀሳባችሁን ማጋራት ትችላላችሁ።
እንግዲህ እንደሰማችሁት ነው። በመልካም ስነ ምግባሩ የሚታወቀው ጆሲ in the House የቀድሞ ባለቤቱ ፍቅረኛው ማለት ነው ልጅ ወልዳለት እንደሆነ የሚታወቅ ነው። በአፋጣኝ ጉድን ደብቄልህ እንጂ በጣም በርካታ ጉዶች እንዳሉ ስላላወጣሁልህ ይቅርታ ልታደርግልኝ ልታመሰግነኝ ይገባል። ለበርካታ ለ7 ዓመታት አንድም እንኳን አስታውሰኝ አታውቅም ብላ እንግዲህ ጉዱን በይፋ ወጥታለች ማለት ነው። እኔ ማንን እንመንሽ?